በቃ አዎ፣ ተነጋግረሽ ነው ከሱ።
አንቺ ውጪ ብለኸኝ በግድ ልቀመጥ አልችልም። ገባ?
ውጪ ብሎኛል እና እኔ ጭራሽ ይሄንን ቃል ከሱ አልጠብቅም ነበር።
አብርሽ እና ሩታ እንግዲህ ዛሬ ተለያይተዋል። እንግዲህ ቪዲዮ ለቀዋል በሩታ ቻናል አይታችኋል ብዬ አስባለሁ። እኔ ዛሬ ሩታ በጣም አስለቅሳኛለች። እውነቴን ነው የምላችሁ እና በዚህ ልክ ሴት ልጅ ማስከፋትና በዚህ ልክ ድረስ ለምን እንደተሄደ እኔ ምንም አልገባኝም። አብርሽ ምን እየሰራ ነው? ምን ሆኖት ነው? ምን አስቦ ነው እንዴ? ከዳኒ ጋር ልትሄጂ ነው? በቃ ከዳኒ ጋር ሂጂ ብሎ ከቤት አስወጥቶ ጭራሽ ውጭ ላይ ቁጭ ብላ እንደዚህ ለእግሯ እንኳን ጫማ የላትም አልለበሰችም ማለት ነው። ይፈጣሪ ያለሽ እኔ እንደ ዛሬ ደንግጬና በጣም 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 ነው ያዘንኩት በአብርሽ ማለት ነው። አብርሽ ግን ምን እየሰራ ነው ያለው እንዴ? የዚህን ያክል ምን አጥፍታ ነው ሩታ? እኔ ጠዋት ላይ ወይም ትናንትና በተሰራው ቪዲዮ ለምን ዳኒን አስገባሽ ቤቱን በዘጋሽ ብዬ ነበረ። ይኸው ላጣጣ እንዳይመጣ ማለት ነው። ግን እሷ ወንድ ልጅን መጋፋት አልችልም እንዴ ሩታ ለማስረዳት ብትሞክር እንኳን ጭራሽ አብርሽ ሲጀምር ትዕግስት የሚባል የለውም በምንም ታምር ማለት ነው። እንዴት ነው ለሴት ልጅ በዚህ ልክ ያለ ክብር? እንዴ ክብር የሚባል ነገር እኮ አለ እንዴ። አንዋር መጥቶ ቤት ክፈትና ቤት እንግባ ሲለው እንኳን አላስገባም ይላል እንዴ? ቤት እኮ የእግዚአብሔር ነው ምንም ቢሆን እንዴ። ከዚህ ደረጃስ በማን የደረስክ አብርሽ? ሁሉንም ነገር መርሳት የለብን። ሩታ ስንት ነገር ተብላ ቤተሰቧን ጥላ ሁሉን ነገር እርግፍ አድርጋ ከአንተ ጋር እኮ ነው ያለችው። አሁን ሂጅ ስትላት የት ነው የምትሄድ? ያውን በጨለማ ማለት ነው። በጣም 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 ነው ያዘንኩት። እኔ ያዘንኩትን በአብርሽ ነው። እውነቴን ነው የምላችሁ። እንዴ ጭራሽ ቤት አስወጥተሃት እንደዚህ እያለቀሰች ሴት ልጅ እኮ ናት። ማን አላት እሺ አሁን ካላንተ ቤተሰቦቿን ጥላ ብዙ ዋጋ የከፈለችበት እኮ ላንተ ፍቅር ብላ ነው። ከቤተሰብ ትታ ከአንተ ጋር ይህን ሁሉ መስዋዕትነት የከፈለችበት ፍቅር እንደዚህ ከቤት አስወጥተህ በር ዘግተህ ጭራሽ ቆፍቆፋ ልግባ ስትል አላስገባም፣ ከቤቴ ውጪልኝ፣ ከቤቴ ውጪልኝ አይባልም። ቤት እግዚአብሔር ነው። አሁን እኔ አብርሽንና ሩታን በኩል አይኔ ነው የማያቸው ከመጀመሪያውም እስካሁንም። በእነሱም ቪዲዮ እሰራለሁ፣ በእነሱም አስተያየት እሰጣለሁ። ስለዚህ የፈለጋችሁትን ብትሉ ምንም አይመስለኝም ማለት ነው። እዚህ ጋር comment የምትጽፉ መጀመሪያ ቪዲዮን አዳምጡ፣ ሁሉንም ማለት ነው። ከቻላችሁ አዳምጡ፣ ያለዚያ ግን comment አትጻፉ። በቃ ሳታዳምጡ ማለት ነው። እንዴ ምን አስበህ ነው አብርሽ? ምን እየሰራህ ነው? ምንድን ነው? እኔ ምንም የለኝም ከዳኒ ጋር አለችህ እኮ በቃ። እንዴ ቢኖራትስ ያለፈ ታሪክ እኮ ነው። በቃ አለቀ። እንዴ የዛሬ ስንት ዓመት ምናልባች ጓደኛሞች ቢሆኑስ ያንን ቀን መልሳ ማምጣት ትችላለች እንዴ ሩታ? ከእሱ ጋር ምንም አይነት ግንኙነት የለኝም አለች። በቃ ለምንድን ነው የማትረዳት? ደግሞስ ለሩታ ይሄ አይገባትም በጣም ማለት ነው። ለሩታ በፍጹም ይሄ ካንተ አልጠብቅም አብርሽ ማለት ነው። እኔ ጠዋት ሩታን ለምን እንዲህ ታደርጊያለሽ? ለምን ዳኒን አስገባሽ? ቤቱን ገና ስታይው አበባ ይዞ ሲመጣ በሩን በዘጋሽበት ብዬ ነበረ። ግን ደግሞ ካሜራ ደቅኖ ስለመጣ እሷ በቃ ገብቷል። ሲመጣ ደግሞ አብርሽ ለምን አስገባሽ? በቃ ከእሱ ጋር ልትሄጂ ነው ከዳኒ ጋር መሄድ ትችያለሽ አላለም። ዳኒ እኮ ትናንትና የመጣ የት ታውቀዋለች? ወንድሜ ነው አለችህ እኮ በቃ ወንድሜ ነው፣ እሱን የማውቀው በወንድምነት ነው። ከዚህ ያለፈ የለም፣ ምንም አይነት ግንኙነት የለኝም አለችው። በምን አይነት ቋንቋ ታስረዳህ ሩታ? ሲጀመር ትዕግስት የሚባል ነገር ሊኖርህ ይገባል አብርሽ ማለት ነው። ለሩታ ደግሞ ይሄ በፍጹም አይገባትም። እስኪ አሁን ቤተሰቦቿ ሲያዩ ሽምግልና ተልኮ ተብሎ አሁን እኮ ሽምግልናው ራሱ ውሸት ያስመስልባችኋል እንዴ! አሁን እንደዚህ መሬት ላይ ቁጭ ብላ የእግዚአብሔር slipper እንኳን እንዴት ነው slipper እንኳን ሳትለብስ ቢጃማ ለብሳ መሬት ላይ ቁጭ ብላ እያለቀሰች አንዋር መጥቶ ደውላለት ልብሴን ይዤ ልውጣ ስትል እንኳን በር ስትቆፈቆፍ ምን ልታረጊ መጣሽ? ኧረ አብርሽ ሁሉንም በልክ አድርገው። የእውነት የፈለገ ነገር ብትሰራ የፈለገ ነገር ብትል ሁሉንም በልክ አድርገው አብርሽ፣ ጥሩ አይደለም ለአንተ ራሱ ማለት ነው። ሴት ልጅ መግፋት የለብህም። ሂጅ የምትላት አሁን የት ነው የምትሄደው?
የኔ እናት አሳዘነችኝ፣ የት እንደምሄድ አላቅም አለች። እኔ አሁን እዚህ ጋር የፈለጉትን ያኔ ውሸትም ይሁን prank ም ይሁን የፈለጉትን ይስሩ፣ ግን በዚህ ልክ ሴት ልጅ እንደዚህ ማድረግ አብርሽ ትክክል ነው ብዬ አላስብም። እንዴ በጣም እኮ ነውር ነው ደግሞ አይባልም። አብርሽ እስኪ ከመጀመሪያው አንስተ እስካሁን ድረስ አስብ። ሩታ ሁሉ ነገር ተብላ ያልተባለችው አላት። አንተን እንኳን አፍቅራ በመምጣቷ በቃ ሴት ልጅ ማድረግ የሌለባትን ሴት ሆና የፍቅር ጥያቄ አቀረበች ተብሎ በዚህ እንኳን ስንት ስሟ ተነስቷል። ሩታ በክፉ ያልተነሳችበት አንድም ቀን የለም። በጣም ማለት ነው። ያን ሁሉ ግን ችላ ለተመልካችም ክብር ሰጥታ ለሁሉም ነገር አመስግና እስካሁን ድረስ ከአንተ ጋር ለአንተ ፍቅር ብላ ሌላ ለምን ወትኛው ልጅ ልታሳድግበት አልወለደች ምን አላለች። እኔ ዛሬ በጣም ነው ያዘንኩት። የእውነት ነው የምላችሁ ስታለቅስ ሳያት በጣም ነው ያሳዘነችኝ። ከዳኒ ጋር መሄድ ፈልገሽ ነው ወደ ዳኒ ሂጅ። ዳኒን የት ታውቀዋለች? ትናንት መጣ። ዳኒ ደግሞ ምንድን ነው በልክ አድርገው፣ በዚህ ልክ ምንድን ነው አንተ የሰው ህይወት የምትበጣብጥ እንዴ? በቃ እኔ አሁን ነገሩን ሩታ ማስቆም ትችል ነበር። እዚህ ከመድረሱ በፊት ሩታ ነገሩን አቅጣጫው ነገሩን ሲቀይር ምናልባት prank እየሰሩ መጥተው መሀል ላይ እኮ ወዳልሆነ ቦታ ስትገቡ ነገሩን ማስቆም ይቻላል። እና ነገሩን ማስቆም ትችል ነበር ሩታ። ለምንድን ነው ህይወቷ እንዲበጠበጥ ለዳኒ የፈቀደችለት? ማስቆም መቻል አለበት። ዓይንህን ማየት አልፈልግም ብላ ማቆም ነበረባት ብያለው ጧት ማለት ነው ሩታ ማለት ነው። ለምን ህይወቷ መበጥበጥ ስለሌለበት ማለት ነው። ይሄን ያልኩበት ምክንያት እውነቱን ተናገሪ፣ እውነቱን ንገሪኝ ሲላት ከእሷ ጋር ምንም የተደበቀ ነገር የለም አይደለ? ለመጀመሪያ ቀን ዝም አለች። በቃ አዎ ግንኙነት አለን፣ ግን በወንድምነት ነው፣ ሌላ ምንም ነገር የለ፣ በኋላ አስረድሃለሁ ምናምን ለዘዝ ያለ ነገር ስትናገር በቃ አብርሽ አካበደው የመጨረሻ ጥግ ድረስ ማለት ነው። አሁን እኮ ገና ብዙ ነገር ዳኒ ያወጣብሻል፣ ብዙ ጉድ አለ ያወጣብሻል ይላል። ምን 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 ጉድ ይኖራል? በቃ በጓደኝነት maybe ኑረው ሊሆን ይችላል። አለቀ። ወንድሜ ነው አለች። ከዚህ ውጭ ሌላ ምን ነገር አለ? አንዳንዴም ነገሩ ሲበዛ በጣም ይመራል። አሁን እስኪ ቤተሰቦቿ ሲያዩ ምን ይላሉ? አሁን ይሄ ቪዲዮ እንግዲህ ቤተሰቦቿ ያዩ እስኪ ሰሞኑን የሚሰራው ቪዲዮ ሩታ እያለቀሰች ሁልጊዜ ማልቀስ አለባት እንዴ? እንዴ አብርሽ ለሁሉም ነገር በልክ ለምን አታደርገውም? እንዴ ለአንተ ሩታ ብዙ ነገር ሆናለች፣ ያልሆነችው የለም። አንተም ተሰድበሃል፣ ብዙ ነገር ተብላል። ግን ደግሞ ሴት ልጅ ናት እሷ በጣም ብዙ ነገር ለአንተ ስትል ብዙ መስዋዕትነት ከፍላለች። ከቤተሰብ የበለጠ ምን አለ? ሩታዬ ደግሞ ባለፈው እኛ ማለት ነው በጣም ብዙ ጊዜ እኔ ብያለሁ፣ የፈለገ ታምር ቢሆን ከቤተሰቦችሽ ጋር ታረቂ፣ ቤተሰቦችሽን አክብሪ። ምንም ቢሆን በቃ ታረቂያቸውና ከቤተሰቦችሽ ሄደሽ ገብተሽ አንድ ቀን ሁለት ቀን ቢሆን አድረሽ ተመልሰሽ ወደ የምትሰሪበት መምጣት ትችያለሽ። ከቤተሰብ በላይ ምንም የለ ብለንሻል። ስለዚህ አንቺ ቤተሰቦችሽን ካስከበርሽ አንቺም ትከበሪያለሽ። እንዴ አሁን የት ልሄድ፣ የት ነው የምሄድ፣ የትም እንደምሄድ አላውቅም ስትል እኔ እውነት አንጀቴን ነው የበላችኝ። ምክንያቱም ቤተሰቦቿ ጋር ሰላም እንደሌለ ያው ሰላም ተፈጥሯል፣ ግን ብትሄድም ደስተኛ አይደለም። እንዴት ብላ ትሄዳለች? ምክንያቱም በአብርሽ ለውጠሽኝ እያሉ ብዙ ጊዜ ብዙ ጊዜ ወቅሰዋታልና የወርቅ ወርዷል። በእርግጥ ግን ቢሆንም ኧረ አብርሽ ኧረ ተው ተው፣ በእውነት እንደዚህ አታደርግ አብርሽ። ትዕግስት ሊኖር ይችላል። እኔ ከአብርሽ ይሄን አልጠብቅም። የፈለገ ቢሆን አብርሽ ያኔ አርቆ ያስባል፣ ነገሮችን በዝምታ ያልፋል። ብዙ ነገር ጥሩ ነገር አለው። ግን ዛሬ በሩታ ላይ እንደዚህ ያደረግከው ቤት ዘግተህ እሷ ውጭ ላይ ቁጭ ብላ ምንም ሳትለብስ በእንደዚህ አይነት ልብስ እንደው ለእግሯ እንኳን እንደ አጋጣሚ ናል ሳትለብስ ነው የወጣችው፣ slipper ማለት ነው። እና አንዋር ሲመጣ በጣም ነው የደነገጠው። ምንድን ነው even ቪዲዮ ለምን አይቆምም ሲላት እኔ ነኝ እንዲቀረጽ የፈለግኩ በቃ ወደ ሚዲያ መምጣት አልፈልግም ብላለች። ደግሞ ከዚህ በኋላ ወደ ሚዲያ መምጣት አልፈልግም። ደግሞስ በእናንተ ምክንያት ማለት ነው እኔ እምለው ነገር ቢኖር እዚህ ላይ ማለት ነው እኔን መሰል በውጭ ዓለም የምትሰሩ ሩታንና አብርሽን ሁላችንም እንወዳቸዋለን። ሁላችንም እንወዳቸዋለን። ነገር ግን ስንወዳቸው በምንድን ነው? ራሳችን በማጥፋት ነው የምንወዳቸው። ዛሬ አሁን እኔ እርግጠኛ ባልሆንም አንዲት የነ አብርሽ አድናቂ የሆነች በውጭ ዓለም የምትኖር ራሷን አጥፍታለች ተባለ። ማን ነው ተጠያቂው? አሁን እንግዲህ ለእሷ ምንድን ነው ብራዋጡ ሊባል ነው? በቲክቶክ ላይ ቁጭ ብለው ጥቁር ለብሰው ያለቅሳሉ።
ተመልከቱ እንግዲህ እናንተ በውጭ ዓለም የምትሰሩ ማለት ነው እህቶች፣ የእውነቴን ነው የምላችሁ። ለምንድን ነው በዚህ ልክ የምትሆኑት? እናንተ የወጣችሁት ግን አላማ የላችሁም እንዴ? አብርሽንና ሩታን ውደዷቸው፣ የፈለገ ነገርም ላኩላቸው፣ እርዷቸው፣ gift ስጧቸው። ጭራሽ ራሳችሁን እስከ ማጥፋት ድረስ እናንተ ቤተሰብ የላችሁም? ለቤተሰብ ለእናት ለአባታችሁ አትጨነቁም? በስማ።